ሶስት የአፍሪካ ዋንጫ ተጫዋች ነኝ።
ይህ ዝግጅት እንግዲህ ESFNA 42 ዓመት አንጋፋ እድሜ ያለው ተቋምና ፌዴሬሽን ነው።
ሐሙስ ሐሙስ ኳስ የምንጫወተው፣ ማታ ማታ ደግሞ እራት እየበላን enjoy እያደረግን fun፣ ስፖርት is fun ነው እና
እያንዳንዱ እንቅልፉ ሳይተኛ
Every Thursday training ኡን ከሰራ በኋላ ያው ጨዋታ እናደርጋለን፣ ውይይት እናደርጋለን።
በዚህ አጋጣሚ ደግሞ አብረውኝ ያሉት የቦርድ አባላትና ኤሲውን እጅግ አድርጌ ማመስገን እፈልጋለሁ።
ይህንንም እናመሰግናለን። ይሄ የእነሱ 42 ዓመት እነሱ ያደረጉት እኛንም አገናኝተውናል።
እጅግ በጣም ደስ ይላል።
ፌዴሬሽን በሚያዘጋጀው state ላይ
አሁን ወደፊትም ይቀጥላል።
ይህን ደግሞ ESFNA ን ደግሞ በቀጣይነት በተጠናከረ መልኩና እንደዚህ በአማረ መልኩ እንዲሄድ ደግሞ የራሴን ማስተዋጽኦ ለማድረግ እሞክራለሁ። ዝግጅት በደመቀና በአማረ ሁኔታ በሲያትል 2025 ትልቅ tournament ነው ያደረግነው።
ውልደትና እድገቱ የአዲስ አበባ ከተማ እምብርት በሆነችው አዋሬ አካባቢ ነው። አመለሸጋው ታይታና መታየትን አጥብቆ ይጠላል፣ ዝምታንም ይመርጣል። ሐዲዱን ባልሳተ ባቡርም ይመሰላል። የልጅነት ዕድሜም አላታለለውም። በሰዓት የሚመሰለው የወጣትነት ዘመንም ዓላማውን አላሳተውም። በጥቅሉ በዋዛና ፈዛዛ ያሳለፋቸው ጊዜ የሉትም። ሰው አክባሪነቱ፣ ለሙያው ዲሲፕሊን ተገዥነቱ ልዩ መገለጫዎቹ ናቸው። በዚህ የሕይወት መርህ መጓዙ ለትልቅ ደረጃ አብቅቶታል። ሕልሙንም እውን ለማድረግ አግዞታል። የዛሬው የሌጀንዶቹ ድምፅ እንግዳችን አመለሸጋው የቀድሞ የኢትዮጵያ ብሔራዊ ቡድንና ፕሮፌሽናል እግር ኳስ ተጫዋች የነበረው ባዩ ሙሉ ነው። እንግዳችን አብዛኛውን የልጅነት ጊዜውን ያሳለፈው በመኖሪያ አቅራቢያው በሚገኘው በቤሌር ሜዳ ኳስን በመጫወት እንደነበር ይናገራል። ቅዳሜና እሁድን ጨምሮ የክረምት የረፍት ወቅትን ሜዳው ላይ ያጠመደ አያጣውም። ባዩ ሙሉ በክለብ ደረጃ የመጫወት ጅማሮውን በቅዱስ ጊዮርጊስ ታዳጊ ቡድን አህዶ ብሎ ጀምሯል። ብዙም ሳይቆይ ወደ ዋናው ቡድን የማደግ ዕድልን አግኝቷል። በወቅቱ በርካታ ታዋቂና ስም ያላቸው ተጫዋቾች በቡድኑና በቦታው ላይ ይገኙ ነበረ። በአጭር ጊዜም ጠንክሮ ሰርቶ፣ ችሎታውን አስመስክሮ፣ አሰልጣኙንም አሳምኖ የመሰለፍ ዕድልን አግኝቷል። በ1988 ዓመተ ምህረት ኢትዮጵያ የምስራቅና መካከለኛው የታዳጊዎች ዋንጫን አዘጋጀች። ባዩ ሙሉም ለዚህ ሰላማዊ አገር አቀፋዊ ግዳጅ ጥሪ ቀረበለት። በቆይታው ምርጥ ክህሎቱን አሳየ። በችሎታውም አስደመመ። ለግብ ጠባቂዎች ፈተና የሆኑት ከግራ እግሩ የሚተኮሱት ጠንካራ ምቶች የስፖርት ቤተሰቡን በአድናቆት ቆሞ እንዲያጨበጭብለት አስገደዳቸው። ድንቅ ብቃቱንም አስኮመኮማቸው። የኮከብ ተጫዋችነት አክሊልንም ተጎናጸፈ። የውድድሩ ስፖንሰር East Africa Bottling Company ኮካኮላ በኮከብ ተጫዋችነት ለተመረጠው ባዩ ሙሉ የድርጅቱ ምርት የሆኑትን 40 ሳጥን የለስላሳ ምርቶችን ሸልመውታል። በዚያው ዓመት ክለቡ ቅዱስ ጊዮርጊስንም በሀገራዊ ውድድር ሻምፒዮና አደረገ። በ international ውድድሮችም ቡድኑን ወክሎ ተጫወተ። በተጫዋቾች መልማዮች ዓይንም ውስጥ የመግባትን ዕድል አገኘ። ወደ አውሮፓም አቀና። በቤልጅየም በታችኛው ዲቪዚዮን የዓመታቶች ቆይታንም አደረገ። በተለያዩ ጊዜያቶች ለኢትዮጵያ ብሔራዊ ቡድን የሚደርሱትን ጥሪዎች ተገቢ ምላሽ በመስጠት ሀገራዊ ግዴታውን ተወጥቷል። በ90ዎቹ የኢትዮጵያ ብሔራዊ ቡድን ለመጀመሪያ ጊዜ ከአገር ውጪ ዋንጫ ይዞ ሲመለስ ፕሮፌሽናሉ ባዩ ሙሉ የቡድኑ አባል እንደነበር የሚዘነጋ አይደለም። የዓመታቶች የአውሮፓ ቆይታውን አጠናቆ ወደ የመን ሊግ አምርቶ ቡድኑንም ሻምፒዮን አድርጓል። በአሁኑ ወቅት ቤልጅየም ውስጥ በሚገኝ ክለብ በሕፃናትና ታዳጊዎች ስልጠና አሰልጣኝ ሆኖ በመስራት ላይ ይገኛል። በቅርቡ በአሜሪካ በተካሄደው ዓመታዊው የኢትዮጵያኖች የስፖርትና የባህል ፌስቲቫል ላይ ተካፋይም ነበረ። የአዲስ ንስር ሚዲያ Managing director ከሆነው አሰልጣኝ ኤልያስ እንዳለ ጋር አጭር ቆይታ አድርጓል። ቆይታቸውም ከዚህ ቀጥሎ ይቀርባል። ይህ ሳምንታዊው የሌጀንዶቹ ድምፅ ፕሮግራማችን ነው።
ባዩ ሙሉ እባላለሁ። የቀድሞ የቅዱስ ጊዮርጊስና የኢትዮጵያ ብሔራዊ ቡድን እንዲሁም ደግሞ በቤልጅየም በ professional ነት ያው ለረጅም ጊዜ ተጫውቻለሁ። Okay፣ ያው እንግዲህ ያው እንዳልከው ለመጀመሪያ ጊዜ እንግዲህ በታዳጊ ብሔራዊ ቡድን በምጫወትበት ሰዓት ነው ያው ይሄ እድል ደርሶኝ ወደ ቤልጅየም የተጓዝኩት። እንግዲህ በዛ ሰዓት እንግዲህ ብዙ ችግሮችን አይቻለሁ። በእርግጥ ያው ብዙም ጥቁር ባልነበረበት፣ አፍሪካዊ ተጫዋቾች ባልነበሩበት ሰዓት እዛ ሄጄ ለመጫወት ችያለሁ። በዛም ደግሞ እንደገና ብዙ ችግርም ደርሶብኛል። እሱንም ተቋቁሜ ከዛ በኋላ ደግሞ ሌላ ክለቦችን ተጫውቼ እንግዲህ ወደ ብሔራዊ ቡድን ተመልሼ ለመጀመሪያ ጊዜ እንግዲህ እንዳልከው ከሀገር ውጭ ለመጀመሪያ ጊዜ ያው ተመልሼ ተጫውቻለሁ። ያው እንደሚባለው እንግዲህ ቀላል አይደለም ውጭ ሀገር መጫወት። እንግዲህ ያው በወቅቱ አሁን I think more opportunity፣ more የመታየት እድሉ አለ። እዛን ጊዜ ግን እንዲህ አይነት እድሎች አልነበሩም። በጣም ትንሽ እድሎች ነበሩ። ከዛ እድሎች ውስጥ አንዱ የኔ ነበርና ያን ደግሞ ተጠቃሚ ሆኜ እንግዲህ ያው ከራሴ ጋር ብዙ commitment ነበረኝ። ከራሴ ጋር ብዙ ችግሮች ውስጥ አልፌያለሁ። እንግዲህ መጨረሻውም ደግሞ ያው የቻልኩትን ያህል እንግዲህ ከእግዚአብሔር ጋር ለረጅም ዓመት ተጫውቻለሁ እያለሁ የራሴን ታሪክና አሻራ ቁጭ አድርጌያለሁ እያስባለሁ። ሲያትል እንግዲህ ያው አሁን ስመጣ ሶስተኛ ጊዜ አራተኛ ጊዜ ነው ወደ አሜሪካ ማለት ነው። ግን last 8 9 ዓመት አልመጣሁም። በተለያዩ በራሴ ምክንያቶች አልመጣሁኝም። ግን በአሁኑ እንግዲህ ሲያትል በነበረው ላይ ደግሞ ያው ተገኝቻለሁ። ብዙ የቀድሞ የእግር ኳስ ተጫዋቾች ወንድሞቼን እንግዲህ ደግሞ ከኔም በፊት የነበሩ እንዲሁም ደግሞ አብረው እየተጫወቱትን አግኝቻለሁ። በጣም እጅግ ደስ የሚል ድባብ ነበረው እና ያው እነሱንም ሁሉንም በአብዛኞቹ በጤና በሰላም አግኝቻለሁ። ደስ ብሎኝ ይኸው እንግዲህ ከዛ ተመልሼ ደግሞ እዚህ ደግሞ መጥቼ ያው ዲሲ ያሉትን ደግሞ የእግር ኳስ ወንድሞቼን እንግዲህ ከእነሱ ጋር ጥሩ ጊዜ እያሳለፍኩ እገኛለሁ። በጣም ማስተላለፍ የምፈልገው ያው እንግዲህ በጣም ብዙ የቀድሞ እግር ኳስ ተጫዋቾች፣ የብሔራዊ ቡድን ተጫዋቾች የነበሩ ተጫዋች ሲመጣ፣ አዲስ ተጫዋች ሲመጣ በመንከባከብ፣ በማክበር፣ እንግዳ በማድረግ እና የተለያዩ ነገሮችን ፍቅር በማሳየት even አሁን currently የሚጫወቱትን ልጆች እየተቀበሉ በደንብ እየተንከባከቡ በፍቅርና በእግር ኳሳዊ በወንድማዊነት እያስተናገዱ ይገኛሉና በጣም ደስ ይላል። በሲያትልም በነበረው እንዲሁም ደግሞ ዲሲ፣ የሳን ፍራንሲስኮ ልጆች በሙሉ በሙሉ ማለት እችላለሁ እጅግ በጣም የሚያስቀና፣ እንግዲህ አውሮፓ ላይ የሌለ ነገር እዚህ አሜሪካ ላይ አለና ሁል ጊዜ በየዓመቱ እንድትመጣ የሚያደርግህ የእውነት ፍቅርን የሚያስተምሩ ልጆች አሉና በጣም ደስ ይላል። መቀጠል አለበት። ወደፊትም ደግሞ እንግዲህ ሌላው ትውልድ ደግሞ አሁን የሚመጡት ተቀብለውት እንደሚያስቀጥሉት እርግጠኛ ነኝ። አሁን ልክ ኢትዮጵያ እንዳለው ነው የሚሰማኝ። እረፍትም የለኝም። በየቀኑ ያው ሰዎች ያከብረዋል፣ ሰዎች ይወደዋል፣ ሰዎች በቃ አንተን ለማስደሰት እየደወሉ ቀጠሮ ይይዛሉ። እንግዲህ ያ ማለት ምንድን ነው? ፍቅራቸውን ነው የሚያሳዩት። እንግዲህ ይህንንም ደግሞ እግር ኳስ በመጫወቴ የእግር ኳስ ወንድሞቼ ናቸው ይህን የሚያደርጉት። ከፍተኛ ደስ የሚል በቃ ያተረፍኩት በቃ አንድ ነገር ትልቅ ነገር ቢኖር እሱ ነው ብዬ አስባለሁ። እና ያው ግዴታዬም ነው። እርግጥ ያው እንግዲህ በወቅቱ እንግዲህ አገር ማገልገል አይደለም እንግዲህ በክለብም ደረጃ መጫወት ትልቅ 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 በቃ ስኬት ነበር ማለት። እንግዲህ ከክለብም አልፌ እንግዲህ በአንጋፋው በትልቁ ቅዱስ ጊዮርጊስ ገባሁኝ። ከዛ በኋላ ደግሞ ታዳጊ ቡድን አገለገልኩ። እንደገና ደግሞ ብሔራዊ ቡድን አገለገልኩ። ከዛም ደግሞ አልፎ ተርፎ ውጭ ቤልጅየምም ተጫውቻለሁና አገርን ማገልገል ያው ግዴታ ትልቁ ግቤ እንግዲህ ከሱ በላይ ምንም የለም። Professional ነት ብትሆን ያው ውጭ ለውጭ ነው የምትጫወተው። ግን የሀገርህን ባንዲራ ለብሰህ ደግሞ በህዝብ መዝሙርህ፣ በሀገራችን የህዝብ መዝሙር የሀገራችንን ማሊያ ለብሰህ እንግዲህ ያንን ሁሉ ህዝብ ወክዬ እዛ ስቴዲየም ውስጥ በመገኘቴ፣ እነሱን ወክዬ በመጫወቴ እጅግ ኩራት ይሰማኛል እና በጣም የማይገኝ በጣም እንግዲህ መታደል ነው ብዬ አስባለሁ። እና እንግዲህ እንዳልኩ ያው ከሁለት ከመሄዴ በፊት ማለት ነው፣ ያንን እድል አግኝቼ ከመሄዴ በፊት ሁለትም ጊዜ በታዳጊ ብሔራዊ ቡድን ኬንያ ላይ በነበረው፣ እንደገና ደግሞ አዲስ አበባ ላይ በነበረው ሁለቱንም ዓመት ሻምፒዮን ነበር። በብሔራዊ ቡድን ግን ለመጀመሪያ ጊዜ በምስራቅ አፍሪካ የምናውቀው እንግዲህ እነ ተካበ የነበሩበት፣ ሙሉጌታ፣ እነ ዳኙ፣ እነዛ በሙሉ እንግዲህ ያው ስማቸውን ትልልቆቹ ስማቸውን ብዙ ተጫዋቾች አሉ። እነሱ የነበሩበትን ያው በታሪክ ነበር የምናውቀው። ለማየት አልታደልኩም በዛ ጊዜ። እንግዲህ ግን በጣም እጅግ ከፍተኛ ነው ስማቸው። እንግዲህ ሕፃን ሆኜ ማለት በወቅቱ ሕፃን ነበርኩኝ። እንደነሱ የመሆን፣ እነሱ የደረሱበትን ለመድረስ በጣም ትልቅ ህልም ነበረኝ። እንግዲህ የመጀመሪያው ስኬቴ ወደ ታዳጊው ላይ ነው። ታዳጊው ላይ እንግዲህ ያንን አገኘሁኝ። ግን ደግሞ በዋናው ብሔራዊ ቡድን ደግሞ ያው ቤልጅየም ከሄድኩ በኋላ ለመጀመሪያ ጊዜ ተመልሼ ያው በአንድ ቀን ስብስብ ነው አዲስ አበባ የገባሁት። ማክሰኞ ቀን ነው። ማክሰኞውን ቀን ጠዋት training ሰራውና ከሰዓት ነው ወደ ሩዋንዳ የተጓዝነው። እንግዲህ የዛን ጊዜ ጥቂት ልጆች፣ ሶስት አራት ልጆች ናቸው በውን የማውቃቸው ከኔ ጋር ምንም የ2 የ3 ዓመት ልዩነት ነው። ግን እዛ ብሔራዊ ቡድን ውስጥ የነበሩ ልጆች የተወሰኑ ነበሩ። የሚገርም ነው። አንድ አራት አምስት ልጆች ናቸው የማውቃቸው። ሌሎቹ በጣም አዳዲስ ከወጣት ቡድን አርጀንቲና ከሄደው ቡድን ላይ የመጡ ናቸው። ግን በጣም የሚገርም ስብስብ፣ በጣም የሚገርም ስብስብ፣ አሰልጣኞቹም የተቸገሩበት፣ ማን እንደሚያሰልፉ የተቸገሩበት ነበርና የመጀመሪያ training ላይ በቃ ይናገራል የሆነ ነገር እንደምናመጣ ተሰምቶኝ ነበር። እንግዲህ ከነሱ ጋራም ከአዲሶቹ ጋራም ቶሎ ተቃንቼ እንግዲህ በጣም ጥሩ የውድድር ጊዜ አሳልፌያለሁ። እንግዲህ ከጨዋታው ጀምሮ እንግዲህ አንዳንድ ጎል እያገባሁኝ እስከ final ላይ ብቻ ነው ያላገባሁት። እንግዲህ team ኡ የእኔ ብቻ ሳይሆን የ team ኡ ምን ያህል ጠንካራ፣ ምን ያህል ጥሩ ተጫዋቾች እንደነበሩ ነው የሚያሳየው። ከእነሱ ጋር ሆነን እንግዲህ ያው ለመጀመሪያ ጊዜ ይሄ ያልከውን ከሀገር ውስጥ ውጭ፣ ከሀገር ውጭ የመጀመሪያ ጊዜ የኢትዮጵያ ብሔራዊ ቡድን ታሪክ የመጀመሪያውን ታሪክ በመስራቴም ኩራትም ደስታም ይሰማኛል። እዛ ሆነን እንግዲህ እንደምንከታተለው በጣም በየቀኑ የስልክ እንትኖች ነበሩ የሚደውሉልን። እኛም ደግሞ እኔም ወደ ቤትም ስደውል በቃ በየአካባቢያችን፣ በየሰፈራችን፣ በቤታችን በር ላይ እየተመጣ እንደሚጨፈር አዎ እንሰማለን። ግን ስሜቱ እኛ ደግሞ እንግዲህ final ኡን ደርሰን ያንን ዋንጫ ይዘን ወደ ሀገራችን የምንሄድበትን ነበርና ስንመለስ ደግሞ ሌላ ዓለም ውስጥ ያለው ነበር የመሰለኝ። የእውነት በቃ እንደውም ሌላ እንድሰራ ወደ ሌላ የተገፋፋውበት አመት ነውና በጣም እጅግ በሚገርም ሁኔታ ተቀብለውናል። በየሄድኩበት በሙሉ እኔ ብቻ ሳይሆን እዛ team ላይ ያሉ ተጫዋቾች በሙሉ በሄድንበት ክብር ሲሰጡ ነው። Still አሁንም ይገርመኛል። አንዳንድ ጊዜ እንግዲህ ረጅም ዓመት ሆኖታል፣ ግን በሄድኩበት ቦታ ያስታውሱኛል እና ይገርመኛል ለራሴ እና በቃ ክብርም ይሰጡሃል። እንግዲህ ያው የኢትዮጵያ ሕዝብ እንደምታውቀው ኳስ ወዳድም ነው፣ ሰውም አክባሪ ነው እና ደስተኛ ነኝ። በሄድኩበት ደግሞ ሁሉም ጥሩ ፍቅር፣ ሰላም ያሳዩኛል። በጣም ነው እውነት በጣም ያስደስታል። በቃ ትርፌ ያልኩ ቅድም እሱ ነውና ተመስገን። እዛ አካባቢ መኖሬ ይሄንን ኳስ በመጫወቴ እድለኛ ነኝ ብዬ አስባለሁ። አዎ፣ በዚህ አጋጣሚ ያው ማመስገን የምፈልጋቸው በዚህ እንግዲህ በሲያትልም በነበርኩበት ጊዜ እንዲሁም ደግሞ እዚህም ደግሞ ከመጣሁ በኋላ በተለያዩ team ኦች እየጋበዙ በማክበር ከእነሱ ጋር እንድጫወት ይህን እድል የሰጡኝ አሉ። በዚህ ደግሞ ደስተኛ ነኝ እና እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። እንግዲህ በየአመቱ እንድመጣ ነው ያደረጋችሁ። ይሄም ደግሞ ያው የፍቅራችሁ ያሳያችሁ ፍቅር ነውና አመሰግናለሁ።
እናከብርሃለን፣ እናመሰግናለን።
Thank you። እኔም አመሰግናለሁ። እሺ፣ thank you።
የዜማ የቅኔ የቀሳውስት ሀገር።
የተናገረው አይቀርም ጎንደር የተናገረው ልክ እንደ ነብይ ቀድሞ ያለመው የሚሆን።
ቻሜ ኪቻሜ ኪቻሜ።
አደቀራ ጻላ ባባ ኤሬዛ ጎባ።
ማለ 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 መጓም ማለ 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 መጓም።
አዲስ ንስር ስፖርት እግር ኳስ፣ ቅርጫት ኳስ፣ አትሌቲክስ፣ ቦክስ፣ ሌሎችንም ስፖርቶች ይዳስሳል። ዘመን የማይሽራቸው መሳጭ ታሪኮች ይቀርቡበታል። አዲስ ንስር ስፖርት።